በሀገራችን አንዳንድ አካባቢዎች ንጹሐንን መሰረት ያደረጉ ጥቃቶች እንደ ሸኔ ባሉ የሽብር ቡድኖች አማካኝነት እየተበራከቱ መጥተዋል። የሽብር ቡድኑ እየወሰደ ባለው ንጹሐንን መሰረት ያደረገ ጥቃት በርካታ ንጹሐን ዜጎች ሕይወታቸውን አጥተዋል። በርካቶች ደግሞ ከቤት ንብረታቸው ተፈናቅለዋል። ዋልታ ያነጋገራቸው የሕግ ባለሙያዎችም ንጹሐንን ኢላማ ያደረገ ጥቃት ሊቆም ይገባል ሲሉ ተናግረዋል። እንደ ሸኔ ባሉ የሽብር ቡድኖች አማካኝነት እየተፈጸሙ ያሉ ጥቃቶች ከሕግ አንጻር ተቀባይነት የሌላቸው መሆኑንም ነው የሕግ ባለሙያዎቹ የሚገልጹት።
ንጹሐን ዜጎች በተለይ ያልታጠቁ፣ በየትኛውም መንገድ ስጋት ላልሆኑ፣ ራሳቸውንም ለመከላከል የማይችሉ ሴቶችን፣ ህጻናትን በዋናነት ያነጣጠረ ጥቃት በመፈጸሙ እንደ ዜጋ አዝናለሁኝ። ምንም ህጋዊ መሰረት አለው ተብሎ የሚወሰድ የሚታሰብ አይደለም።
የህገ መንግስቱን አንቀጽ 15 ብናይ ሰዎች የመኖር መብት አላቸው ይላል። በልዩ ሁኔታ በፍርድ ቤት ውሳኔ ደግሞ ወይ ደግሞ በፍርድ ከዛ ተጻራሪ የሆነ ውሳኔ ካልተወሰነ በስተቀር የመኖር መብት አላቸው ሲል ያስቀምጣል። ስለዚህ ዜጎች በዜጎች ላይ የሚያደርሱት ጥቃት ህገ ወጥ ነው ማለት ነው። ከህግ አንጻር ተቀባይነት የሌለው ነው።
የሽብር ቡድኖች የሚፈጽሙትን ጥቃቶች ከማውገዝ በዘለለ መንግስት የሚወስደውን እርምጃ ማጠናከር እንዳለበት የሚናገሩት የህግ ባለሙያዎቹ መንግስት የዜጎችን ደህንነት በማስከበር ቀጣይነት ያለው እርምጃ መውሰድና ቁርጠኛ መሆን እንዳለበት ገልጿል።
የዜጎችን ሰብአዊ መብት የማስከበር ራሱም የማክበር ግዴታ አለበት። So መንግስት እንደ ግዴታ ቆርጦ ታጥቆ ተነስቶ መከላከል ያለበት፣ እርምጃ መውሰድ ያለበት ጉዳይ ነው። እስካሁን ባለው መንግስት ዳተኝነት ታይቶበታል፣ ቁርጠኛ አልነበረም ተብሎ ሊወሰድ ይችላል እንደ ዜጋ። ምክንያቱም የሚጠፉ ሰዎች ህይወት ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው።
መንግስት እንደ መንግስትነቱ ኃላፊነቱን ተረድቶ እነዛ ሰዎች ላይ ጥቃት የሚያደርሱ ቡድኖች በሚንቀሳቀሱበት ቦታ ላይ በደንብ በዝግጁነት የመከላከል ስራን መስራት አለበት ብዬ አስባለሁ።
ህብረተሰቡ የአካባቢውን ሰላምና ደህንነት በመጠበቁ ረገድ ከመንግስት ጋር ተባብሮ መስራት ይኖርበታል ያሉት የህግ ባለሙያዎቹ የአካባቢውን ሰላምና ደህንነት በማስጠበቁ ሂደት ህብረተሰቡ ኃላፊነቱን ሊወጣ ይገባል ብለዋል።
የጸጥታ ስጋቶችን ቶሎ ለሚመለከተው አካል በማድረስ ቀድሞ የመከላከሉንም ነገር ህብረተሰቡ ከተባበረ ይቀንሳል ብዬ ስለማምን የተለመደውን ትብብር ህብረተሰቡ ማድረግ አለበት። ግን መንግስት ደግሞ ህብረተሰብ ያንን ትብብር ሲያደርግ አለሁ የሚል ፈጥኖ የሚደርስ መሆኑንም ማሳየት መቻል አለበት።
ህገወጥነትን፣ ይሄ ህገወጥነት፣ ጎሰኝነት ወይ ደግሞ group ን አደራጅቶ መንቀሳቀስ መጨረሻ የሌለው ስለሆነ ያው ከብሔር ወደ ቤተሰብ፣ ከቤተሰብ ወደ ከብሔር ወደ ሆነ ጎሳ፣ ከዛን ወደ አካባቢ፣ ወደ ቤት፣ በወንድሞች መካከል እንኳን ችግርን መፍጠሩ የማይቀር ነገር ስለሆነ so ችግሩ በጣም የተወሳሰበ ሌላን ችግር እየወለደ የሚሄድ ስለሆነ ማህበረሰቡ ይሄንን ድርጊት ሲቃወም፣ ይሄንን ድርጊት ሲከላከል የሚከላከለው ራሱን መሆኑን ተገንዝቦ ችግሮች ከመፈጠራቸው በፊት ከመንግስት ጋር አንድ ላይ ሆኖ መስራት አለበት ብዬ አስባለሁ።
ችግሮች ከመፈጠራቸው በፊት በመንግስት የሚወሰዱ እርምጃዎች ተጠናክረው መቀጠል ይኖርባቸዋል ተብሏል።